ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝ like፣ share ስለምታደርጉልኝ ከልብ አድርጌ አመሰግናለሁ። ዛሬ ደግሞ እንደተለመደው አዝናኝና አስተማሪ የሆነው አደይ ድራማ በክፍል 99 ይዤላችሁ መጥቻለሁ ማለት ነው። እና ቤዛ ተመልሳ እንደመጣች እንዲሁም ዳይመንድና ኪንጎ እንዳየዋት እና እንዲሁም ልል እንዳየቻት ነው። የኪንጎ አፍቃር ደግሞ እንደመታቻት ነው ያቋረጥ ነው ማለት ነው ባለፈው። ዛሬ ደግሞ ወደ ዳይመንድ ቤት ወስደው እዛ ላይ አግተው እያሰቃዩዋት ነበር ማለት ነው። እና እሷ ደግሞ ምን አድርጊያችሁ ነው እንደዚህ በደል የምታደርሱብኝ? ምን ስላደረግኩ ነው ብላ ሳታፍር እየተናገረች ማለት ነው። እነሱ ደግሞ ከዚህ በላይ ምን ታደርግ አንቺ ተንኮለኛ ምን ልትጨምር ነው የመጣሽው ብሎ እንዲሁም ምሩ ታች ማናት ሮማኔ መጥታ አየቻት። እሷም ይቅርታ ይቅርታ አድርግልኝ ሮምዬ ያለቻት። እሷ ደግሞ እኔ ምንም ይቅርታ የሚያደርግ ልብ የለኝም ላንቺ፣ አንቺ ያደረግሽው ነገር ስትላት ማለት ነው። ኪንጎ ደግሞ ውሃ በውሃ ውሃ ላይ ላይ እያፈሰሰላት በውሃ እየረጫት ማለት ነው። እሷም እያለቀስ ምን አድርጊያችሁ ነው እያለች ከዛ ትተዋት ሲወጡ ሮማኔና ዳይመንድ ሲወጡ ለኪንጎ ምን አለችው? ራበኝ አለችው ማለት ነው። ራበኝ ስትለው እሱ ደግሞ ራበኝ እኮ ምግብ ስጠኝ ስትለው ዳቦ ይዞላት መጣና እንዴ ምንድን ነው የምበላው? ዳቦ ነው እንዴ የምበላው አለችው። እና ይህም ርቦኝ ርቦኝ ሞት ሞት ስላልሽ ነው እንጂ አላት ማለት ነው። ላንቺ አይገባሽም ነበር አላት ማለት ነው። ከዛ እየበላች እንዴ ቀስ ብለሽ ብይ አላት። ከዛ ታነቅኩ ውሃ የለም ታነቅኩ ውሃ የለም አለችው። እሱ ደግሞ ውሃ ላመጣ ሲሄድ ሴትዮ ወልቃ ሄደች ማለት ነው። ጠፋች፣ አመለጠች ማለት ነው። ኪንጎ ስመለስ ቤት አላገኛትም። እሱም በጣም ደነገጠ። እንዴ ለዚህ ነው እንዴ እንደዚህ ያደረገችኝ የሸወደችኝ ብሎ ተናደደ ማለት ነው። እሷ ወጥታ ሄደች። ፍቅር ደግሞ ለእናቷም አባቴ እኔ አባቴ እፈልጋለሁ፣ አባቴ የት ነው ያለው፣ መቼ ነው የሚመጣው ብላ የአባቷ ጥያቄ አቀረበች ማለት ነው። እናቷ ደግሞ ምንድነው አባቴ አባቴ የምትይው? አንድ ከሆነ አባቴ፣ አንድ ከሆነ አባቴ፣ አባትሽ ምን አደረገልሽ? አባትሽ እኮ ምንም ያደረገልሽ ነገር የለም። እኔ ምን ያጎደልኩብሽ? እኔ እንደ አባትና እንደ እናት አድርጌ እያሳደግኩሽ አይደለ እንዴ? ምንድነው ያጎደልኩብሽ ስሏት፣ እሷ ደግሞ እንዴ እኔ በቃ ከለላ የመሆነኝ አባት አለሽ ተብዬ የሚከላከልልኝ መከታ የመሆነኝ እፈልጋለሁ አለቻት ማለት ነው። እየደወልኩለት እኮ ነበር እየደወልኩለት ግን ስልኩ አያነሳም ስትላት፣ አንቺ ደግሞ ልጆቼ ብሎ ጠይቋቸው የማያውቅ ምንድነው አንቺ አባቴ አባቴ የምትይው ስላት፣ እንዴ እኔ የማናውቀው እኔና ባሮኬ የማናውቀው የተፈጠረ ነገር አለ እንዴ በመሀላችሁ ብላ ስትጠይቅ በጥፍ መቷት ማለት ነው። አያገባሽም ምንድነው የምትይው ምንድነው ያጎደልኩብሽ እኔ ብሎም በጥፍ መቷት ማለት ነው። ሂጂ ሂጂ ወደ class ሂጂ ስሏት ወደ መኝታዋ ክፍሏ ሄደች ማለት ነው። እሷ ማለት ነው ውዶችዬ እዛ ማለት ነው። ልል ደግሞ ልልና ርታ ደግሞ ጓደኛ ማሞች ናቸው ማለት ነው። ግን ተጠፋፍተው እንደነበር ልል ደግሞ እንዳዘነችላት እንዳዘነች ማለት ነው። ምክንያቱም አባትና እናቷ ስሞቱባት ብቻዋ ስትቀር ማንም ከጎኗ ላይ አልነበረም። እሷ ደግሞ ጠብቃት ነበር። ምክንያቱ እሷ ጓደኛዋ የምትወዳት ጓደኛዋ ስለነበረች እሷ እንደምታጽናናት ጠብቃ ነበር፣ ግን አልሆነም። ርታ ደግሞ ወዳ አይደለም አባቷ ወደ ሌላ ሀገር ይዟት እንደሄደ ነው የነገረቻት። ከዛ እንደዚህ ብላ አሳምናት ከአሁን በኋላ የድሮ ጓደኝነታችን እናምጣውና እንደ አዲስ ጓደኛ የሆኝ ስትላት፣ አይ እኔ ጓደኛ ያለችኝ አደይ ከአሁን በኋላ አልጠላሽም፣ ግን እኔ ጓደኝነት አልፈልግም ስትላት፣ አንቺ በይ እኔ ግን መቼም ቢሆን እወድሻለሁ፣ መቼም ቢሆን ጓደኛዬ ነሽ አለቻት።
እሺ ግን እንደዚህ ወደ እኔና ኤላ መሀል ላይ ሰው እንዲገባ ስለማልፈልግ ወደዚህ ባትመጪ ይሻልሻል አለቻት ማለት ነው። እንደ ልልዬ ለምንድነው እንደዚህ የምትይው? እኔ እኮ ጓደኛሽ ነኝ አለቻት ማለት ነው። ልል ስበዛ ቀናተኛ ናት። በኤላ የመጡባት አትወድም ማለት ነው። እና እሷ ደግሞ እኔ ብቻ አደይ የማምናት እንዲሁም የልብ የሚያካፍላት እሷ ናት ያለችኝ ጓደኛ እንጂ ከእሷ ውጭ ሌላ ጓደኛ አልፈልግም ነው ያለችው። ሰርጓ ላይ ደግሞ እንደማትጠራት ስትነግራት እሱ እየቀለደች ነው እና አኮረፈች ርታ። ርታዬ ይቅርታ እየቀለድኩ ነው እሺ እንዳታኮርፊ ብላ አባበለቻት ማለት ነው። እሷም ደስ አላት። ሰላም ብላ ሸኝታት እሷ ወደ ቤቷ፣ ልል ወደ ቤቷ። አሹ ደግሞ የርታ ምንድነው የርታ ስልክ ወስዶ እሷ ርታ እሱ ሳያት ቀርጻ ፖስታው ነበረና ቀርጻው እሷ ቀረጸችው፣ እሱ ደግሞ ሳያውቅ እየነካካ ፖስቶ ማለት ነው። እና ብዙ view አገኘ ብሎ በነገራችን ላይ አሹ በጣም ጎበዝ ማለት character ኡስ በጣም ነው የምችለው ማለት ነው። የገጠር ነገር የገጠር ልጅ ነገር እንዴት እንዴት እንደሆነ ስልክ አይቶ እንደማያውቅና እንዲሁም እንደዛ ብሎ እየሳቀ እያለ አደይ መጣች። አደይ አንተ አንተ ምን እያደረግክ ነው አለችው። እሱ ደግሞ ምን አላት? አየሽ አደይ እህቴ አንቺም እኮ እዚህ ላይ ትገቢያለሽ፣ ነይ ነይ እዚህ ላይ ገብቼ አሹ በርታ፣ አሹ ጎበዝ ነህ፣ ከጎንህ ነኝ እያሉኝ እኮ ነው አላት። አይ ከአሁን በኋላ እንደዚህ አይነት ስራ ባትገባ ይሻልሃል። አንተ አርፈህ ስራ ብትሰራ ይሻልሃል። አለበለዚያ እትዬ ታኮርፋለች፣ እንዲሁም ከዚህ ከስራ ትባረራለህ። አርፈህ መስራት አይሻልም አለችው። እንደዚህ እያለችው እያለ እየፖሰተው ፍቅር አይታው ነበር እና ወደ ፍቅር ወደ ሳሎን ስመጣ ደግሞ ፍቅር ስልኩ ቀማችው። አንተ ልትሰራ ነው እንጂ የመጣኸው፣ አንተ በስልክ ልትዝናና ነው እንዴ የመጣኸው? ከርታ ሆነህ ልትዝናና ነው እንዴ የመጣኸው? አርፈህ ስራ ልትሰራ አይደለም እንዴ የመጣኸው የተቀጠርከው? ለምንድነው እንደዛ አንተ እንደዚህ የምታደርገው ስትለው፣ እንዴ ምን ጉድ ነሽ? እና ምን አደረግኩ እኔ? ምንም እኮ ያደረግኩት ነገር የለም። እና ምን ችግር አለው ስልክ ብይዝ ስላት፣ እንደውም አምጣ ስልኩ ብላ ስልኩ ቀማችው ማለት ነው። የርታ ስልክ ቀምተው ከአሁን በኋላ እንዲሁም ያለኔ ፈቃድ ውጭ ወደ ሳሎን አትመጣም አለችው። ይህንን ለመፍራት እንዴ ምን ማለት ነው አላት። ይሄ ዳዊት ተቀምጦ እየሰማ ነው፣ እሱ እየሰማ ነው እንደዚህ እያለችው የነበረው ማለት ነው። እና አደይ ከሆነች በስራ ስራዋ በአግባቡ አትሰራ። አንተ ደግሞ አንተ ስትመጣ ደግሞ ስልክ ላይ እየተዝናና ልትውል ነው እንደ የመጣኸው አለችው ማለት ነው። በነገራችን ላይ ፍቅር ጨካኝ ናት ማለት ነው። የእሷ ጸባይ እንደዚህ ሆነ ሳይሆን ማለት character ኡ ለሰራተኛ ክብር እንደማትሰጥ፣ ለሰራተኛ እንደምትገፋ፣ እንደምታሰቃይ ነው ሆና እየተወነች ያለችው። ግን ህዝቡ እየጠላት ነው። ምክንያቱም በድራማም ቢሆን የምትሰራው ስራ ጥሩ ጥሩ ስላልሆነ ህዝቡ ይጠላታል። በ comment section ም ቢሆን ለእሷና ለቤዛ በጣም ነው የምጠሏት ማለት ነው። ከዛ አደይ አደይ ብላ ጠራቻት። ለአደይ ወደ ሳሎን ስትመጣ ዳዊትና እንደዛ ብላ ለአሹ ካባረረችው በኋላ ከዳዊት ጋር ሳሎን ላይ ተቀምጣ ነበር። ለዳዊት እያናገረችው እሱ ግን አልመለሰላትም። እና አደይን ለደብ ልታይ ለደብ ሰላም ልትል ስትመጣ ምን አባትሽ ልትሰሪ መጣሽ አለቻት። እንዴ ምን ማለት ነው ደብ አለች። ወይዬ አላት። እሷ ግን ለፍቅር ግን እያናገራት አልነበረም፣ ዘግቷት ነበር ማለት ነው። እና ከዛ ሂጂ ስራሽ ስሪ፣ ምን እዚህ ላይ ይገትርሻል? ስራ ሰራተኛ መሆንሽ ረሳሽው እንዴ ብላ ለእሷም አጋብታ ከሳሎን እንድትወጣ አደረገቻት። እሱ ደግሞ ተከትሏት ወጣ። ደብ ደግሞ ተከትሏት ወጣ ማለት ነው። አሁን አደይ እያስተካከለች ነው።
መጀመሪያ እያናደደችን ነበር ማለት ነው። ለዴቭ ፍቅሩ አልቀበለውም ብላ እንደውም ፊትም እየሰጣቸው አልነበረም። ዳዊት ግን በጣም እውነተኛ አፍቃሪ ነው። እስከ ጥግ መስዋዕት የከፈለላት አፍቃሪ ነው ማለት ነው። አፍቃሪዎቿ ብዙ ቢሆኑም የዴቭ ግን ይለያል ማለት ነው። እስከ ገጠር ሄዶ እስከ መስዋዕት መክፈል ነው ያሳየን ማለት ነው። እና ዛሬ ደግሞ ወደ ውጭ ወጥተው እየተጫወቱ እያለ ዝናብ እየጣለም ውሃ እየጣለም ምንም አልመሰላቸውም። እዛ ላይ ቆመው እያወሩ እያለ አሹ መጣቸው ማለት ነው። አሹ ስመጣ እንዴ አደይ እህቴ፣ አደይ እህቴ ምን እያደረግሽ ነው? አይበርድሽም እንዴ አይበርድሽም አላት ማለት ነው። እና ብርድ እኮ ነው ብርድ እኮ ነው ብሎ ስመጣቸው ለዴቭ እጁ ይዛ ወደ ቤት አስገባቸው ማለት ነው። ወደ ቤት ይዛው መጣች። ልብሳቸው ቀየሩ። ዴቭ ደግሞ የራሱ ጃኬት አለበሳት ማለት ነው። እንድበርድሽ አልፈልግም የኔ ውድ የኔ ፍቅር ብሎ ሲያለብሳት እንዲ ለራስህ ይበርድሃል እኮ አለችው። አይ የኔ ብርድ ላንቺ ሳይ ነው ምለቀኝ አላት። ላንቺ ሳይ ይጠፋል፣ ብርዱ ይጠፋል፣ ሁሉ ነገር ይጠፋል፣ እረሳዋለሁ አላት። እንዲህ በቃ ውጣ ትትዬና ፍቅር እንዳይመጡ አላት ማለት ነው። የራሳቸው ጉዳይ አለች። ከዛ ርታ አደይ እያለች ርታ መጣች ማለት ነው። እና ሁለታቸው እዛ ላይ ተቀምጠው አገኘቻቸው ማለት ነው። ርታም እንደ ልጁ ቀበጥ ናት እና ግን እውነት እውነቱ ነው የምትናገረው። የፍቅር ተንኮል ታጋለጣለች ማለት ነው ውዶችዬ። በክፍል 99 ይመስል ነበር። በክፍል 100 እስከምንገናኝ like፣ share፣ subscribe ያደረጋችሁ ቤተሰቡን ወዳችኋለሁ። Bye bye።